ሰዓት ያልተጠበቀ አንድ ጥብቅ መረጃ ተሰምቷል። የኤርትራ መንግስት የኢትዮጵያ አየር መንገድ ላይ እገዳ መጣሉን በዛሬው ዕለት ሰምተናል። ምን አይነት እገዳ ተጣለ የሚለውን ቢቢሲ የአማርኛው ክፍል አንድ ዘገባን አጠናክሮ ይዞ ወጥቷል። እንደ መረጃው ከሆነ ታዲያ የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርገው በረራዎች ከመስከረም አጋማሽ በኋላ እንዲቋረጡ መወሰኑ ተሰምቷል። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ በወጣው ማስታወቂያ ላይ ነው የኢትዮጵያ አየር መንገድ በረራ መታገዱን የገለጸው። የሲቪል አቪዬሽን ባለስልጣኑ በጋዜጣ ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው በኤርትራውያን መንገደኞች ላይ የተደራጀና ስልታዊ የሆነ በደል በማድረሱ ነው ማለቱንም ከዚሁ ዘገባ ላይ መመልከቱን ቢቢሲ ዘግቧል። አየር መንገዱ አግባብ ባልሆነ ሂደትም የተጓዦች ሻንጣዎች ስርቆት እየተፈጸመባቸው ይገኛል ሲልም መግለጹን ተመልክተናል። ከዚህ ባለፈም ደግሞ የኤርትራ ሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው ማለቱንም በዚሁ ዘገባ ላይ ለመመልከት ችለናል። እንደሚታወቀው በኢትዮጵያና በኤርትራ መንግስታት መካከል ያለው ነገር እየሻከረ መሆኑን የተለያዩ ዘገባዎች ሲያሳዩ ነበር። ምናልባት ከዛ ጋር ሊያያዝም ይችላል። ከዚህ ባለፈም ደግሞ እንደዚህ አይነት ችግሮች ካሉ የኢትዮጵያ አየር መንገድም ወዲያውኑ ማስተካከያ መውሰድ ነበረበት። ለማንኛውም ግን ይህ መረጃ በሀዳስ ኤርትራ ጋዜጣ ላይ መውጣቱን ተመልክተናል። አዳዲስ መረጃ ለማግኘት በድጋሚ follow ያድርጉ። መልካም ቀን።